ሩታ ወለደች። የትኛው ውሽማዋ ይሆን ማለት ነው? ማትረባ እውነት የአብርሽ ግፍ የትም አያደርስሽም ማለት ነው። ሰላም ጤና ይስጥልኝ ውድን የተከበራችሁ የስሌት ሚዲያ ተከታዮች እንኳን ወደ ቻናል መጣችሁ። የቻናል አዲስ ነውና subscribe፣ like፣ share ማድረግ አበረታቱኝ። ስለምታበረታቱኝ አመሰግናለሁ። እኔ የምለው ማለት ነው ሩታ የምትባይ ማለት ነው አስነዋሪ ሴት ማለት ነው። የዚህን ያህል አብርሽ እኔ ማለት ምን አድርጎሽ ነው አብርሽ አልገባኝም። የዚህን ያህል እሱ ምን በድሎሽ ነው? ትናንት እኮ በጣም ተጨነቀ። እሺ ካልፈለግሽ አብረን አንተኛ ማላላ በቃ ምንም ነገር አንድ ቤት እንኑር፣ በቃ ምንም ችግር የለውም። እባክሽ እባክሽ ይቅር በይኝ አለሽ። ከዛ በኋላ ጭራሽ አንጨረጨረሽ ማለት ነው። ለጋሽዬ እንኳን ክብር የለሽም እኮ እውነት ክብር የሚባል ነገር የለሽም። የዚህን ያህል እሱ ምን አድርጎሽ ነው? ሲጀመር ልጅም የለኝም ምንም የለኝም ሁሉ ነገር ታውቃለች እሷ። ለምንድን ነው የሰው ወሬ የምትሰማው ነው ያለ ማለት እኔ ቢኖረኝ እኔ ከየት ነው የምወልደው? ቢኖረኝ እንትን ነው። ሲጀመር ደግሞ ወንድሞቿን ሰብስብ በጣም ገና አስራ ምናምን ቤት እድሜ ምንም ነገር ስለ ትዳር ያልገባቸው ስለ እንትን ያልገባቸው ገባችሁ አይደል አባባሌ? ስለምንም ያልገባቸው ማለት ነው። ስለምንም አያውቁም ማለት ነው። ማንንም ወንድ እየሰበሰበ መምጣት ትዳር ላንቺ እንደዚህ ቀላል ነው እንዴ? ቆይ እኔ የምለው ግን ማለት ነው ሆድሽ ማለት ነው አንድ ጊዜ ከፍ ይላል፣ አንድ ጊዜ ዝቅ ይላል፣ አንድ ጊዜ ከፍ ይላል፣ አንድ ጊዜ ዝቅ ይላል። ወይስ አልገባኝም። ነፍሰ ጡር ነሽ ወይስ አይደለሽም? እስቲ እውነቱን ንገሪና። እና እውነት አንቺ የአብርሽ ግፍ የትም አያደርስሽም ማለት ነው። የዚህን ያህል ይቅርታ ለሽ አይደል? ምንድን ነው ነገሮችን ከዛው እንዲህ ጋሽዬ ራሱ ስንት ጊዜ ነው የለመነሽ ላንቺ፣ ስንት ጊዜ ነው የተመላለሰልሽ ላንቺ ማለት ነው። ስንት የማይረባ ወጠጥ ይዘሽ መጥተሽ በቃ ቀይን ከፍ የትኛው እቃሽ አብርሽ ነው ያሟላው አይደለ? እንደ ቀይን ስትይ እንደው ትንሽ አታፍርም? ነውር ነው እውነት አይደረግም። እስከዚህ ድረስ አሁን አንቺ እነሱን ይዘሽ መጥተሽ ለቃ ለሳህንና ለብርጭቆ እንደዚህ መሆን በጣም የሚያስጠላው። ቅመሞችዬ ደግሞ ምን አሉ? እኛ እኮ ነን የገዛ ነው እሷ መቼ ገዛችው አላሉ። ምስኪን በጣም የምታሳዝኑኝ እናንተ ለእነሱ እቃ የምትገዙ ሰዎች ማለት ነው ብራችሁ ረክሶባችኋል ማለት ነው። እና እኔ በጣም ነው አብርሽ አሳዝነኝ። እርግጥ ችግር የለውም በነገራችን ላይ ሰዎችን አለመግፋት እንጂ መገፋትን የመሰለ ነገር የለም። ስትገፉ የተሻለ ነገር ታገኛላችሁ። ገባችሁ አይደል አባባሌ? ቤተሰብ መገፋትን የመሰለ ነገር የለም። መገፋትን የመሰለ ነገር የለም። መገፋታችሁን አትጥሉት፣ እውነት አትጥሉት። እና እንደዛ ይቅርታ ሲላት ሲለምናት ምን ሲላት በቃ እንደ በፍጹም አልፈልግም አለች። ነውር አይደል እንዴ? ነውር እኮ ነው ይሄ። የዚህን ያህል እሱ ምን አደረገሽ? እሱ የዚህን ያህል የከፋ ነገር እሱ የዚህን ያህል የከፋ ነገር አብርሽ ምን አደረገሽ? የከፋ ነገር የዚህን ያህል አንቺ እንደምትይው እኮ የዚህን ያህል እሱ አልበደለሽም። ግን አንቺ በቃ ጀግና ጃግና እና በዙሪያሽ በቃ በይ ትዳርሽን አፍርሽ፣ ትዳርሽን ማፍረስ እንዲፈርስ የሚወድ ሰይጣን ብቻ ትዳርሽን አፍርሽ አፍርሽ በይ ጀግና ጀግና ስላሉሽ ትዳርሽን አቤት ትዳርሽ ከፈረሰ በኋላ ማንም ዞር አይሽም። ማንም ማለት ነው። ምክንያቱም ሁሉም የራሱ ህይወት አለበት። ሁሉም ወደ ራሱ ህይወት ነው የሚሄደው። ሁሉም ወደ የራሱ እንትን ነው የሚሄደው ማለት ነው። ስለዚህ አንቺ የምታደርጊው ነገር ነገ ዋጋ ያስከፍልሻል። አንቺ ነፍሰ ጡር ነኝ ያልሽ ነው ማለት ነው። ግን ሲጀመር አንቺ ነፍሰ ጡር አይደለሽም። ከአስሩ ወንድ ዝም ብለሽ ሄደሽ መለጠፍ ማለት ነው። በጣም የሚያስጠላው ነው። ሁልጊዜ ከአንቺ ጎን የሆነ ሰንበድ የሆነ ወንድ አለ፣ የሆነ ወንድ አንቺን ለመጽናናት ለምን ዘመድም ሆነ ባዳ ለምን ችግር ከአብርሽ ይልቅ አንቺ ነሽ በጣም ችግር ያለብሽ ድርቅ ማለት ነው። እንዲህ እንደዛ ትየለመነሽ ምንድን ነው አንቺ የሚያስለቅስሽ? መለመን እንደዚህ እንትን ያህል እንዴ? ገሽዬ እኮ ምን አለ በቃ አንቺ ታውቂያለሽ ካሁን በኋላ አለ ራስሽ ታውቂያለሽ፣ ምንም ችግር የለም ደስ እንዳለሽ መብትሽ ነው ክፈይው። ምክንያቱም ነገ ይጸጽትሻል። ነገ የሚጸጽትሽን ነገር አንቺ ማድረግ የለብሽም። ምክንያቱም ይሄ ህይወት ነው እንጂ ቃቃ ጨዋታ አይደለም። ይሄ social media ይዞሽ ጀግና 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 ነሽ በርቺ ስላሉሽ እነሱ አንቺን ይወዱሻል ማለት አይደለም። በፍጹም በፍጹም እንደዚህ ብለሽ እንዳታስቢ። ምክንያቱም ሰዎች ማለት ነው አንቺን የሚወዱ መስለው የአንቺን ውድቀት ነው የሚመኙ። ገባሽ አይደል አባባሌ ሀቢብቲ? ስለዚህ ነገ የሚጸጽትሽን ነገር የሚቆጭሽን ነገር አንቺ በፍጹም ማድረግ የለብሽም። በፍጹም ማለት ነው። ሁሉም ሰው በቃ አንቺ ጎበዝ ነሽ፣ አንቺ እንደዚህ ነሽ፣ አንቺ ጎበዝ ነሽ፣ አንቺ እንደዚህ ነሽ ስላለሽ ብቻ ትዳርሽን ተነስተሽ ማፍረስ የለብሽም። እንዴ ምን ሆነሽ ነው? በእውነት እንደዚህ አይደረግም እኮ ትዳር ክቡር ነው። ደግሞ እናት አባቶችሽን ደግሞ ጠይቂ። ሁሉን ነገር ደግሞ ሚዲያ አታምጪ። በቃ በሚዲያ ተመክረሽ አይሆንም አይደለም። ትንሽ ከሚዲያው ራቅ በይ፣ ከሚዲያው ራቅ በይ ትንሽ ለሁሉም ነገር ማለት ነው። ያኔ የተሻለና የተመረጠ የሆነ ነገር ታስቢያለሽ። በደንብ አስቢበት፣ ህይወትሽን በደንብ አስቢበት። ህይወትሽን የሚጎዳ ነገር ነገ ማድረግ የለብሽም አንቺ። ገባሽ አይደል አባባሌ? ስለዚህ አንቺ እንደዚህ ማለት ማድረግ የለብሽም። ምክንያቱም ነገ የሚጸጽትሽን ነገር ማድረግ የለብሽም አሁን ማለት ነው። እነዚህ በጎን የሚጠቅምሽ መስለው ግን አንቺን እየጎዱሽ ነው። ገባሽ አይደል አባባሌ? ማንም አይጠቅምሽም። በነገራችን ላይ ትዳርሽ ነው የሚጠቅምሽ። ትዳርሽ ማንም አይጠቅምሽም። ሁሉም ሆይ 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 ብሎ ይወጣል። እና ነገ የሚጸጽትሽን ነገር አታርጊ ሩታ፣ ጥሩ አይደለም፣ እውነት ጥሩ አይደለም፣ ይቅረብሽ እላለሁ። አብረሽ ደግሞ በጣም አሳዘነኝ እውነት። እኔ በጣም በጣም እኮ መስኪን ነው እውነት። የዚህን ያህል በፍቅር እየተጎዳ እውነት በጣም አሳዘነኝ እውነት። የአብርሽ ግፍ የትም አያደርስሽም እውነት የትም አያደርስሽም። እንደዚህ እየለመነሽ ከዛ በኋላ አልፈልግም የራስሽ ጉዳይ ብሎሽ ነው የሚሄደው። ገባሽ አይደለም? አንቺ ነሽ የምትጎጂው። ከወንዱ የበለጠ ሴቷ ናት የምትጎዳው። ስለዚህ አንቺ ነሽ የምትጎጂው ማለት ነው። ስለዚህ መጸጸትሽን ነገር ባታደርጊ የተሻለና የተመረጠ ነው የሚሆነው ለማለት ያህል ነው። ሌላ ነገር አይደለም። ምክንያቱም ሁሉም ሰው አሁን ከጎንሽ ያለው አንቺን ወዶሽ ምናምን አይደለም። ያንቺን ውድቀት ስለሚፈልገው በርቺ፣ እሱ እንደዚህ ነው። ሰዎች የራሳቸውን ስህተት እንትን ብለው የራሳቸውን ስህተት ትተው አዎ እንደዚህ ነው እኮ እንደዚህ ነው እንደዚህ ነው እሱ እንደዚህ ነው ብለው እሱን ከእሱ ላይ ለመፍረድ እንትን ይላሉ። ገባሽ አይደል አባባል? ስለዚህ እንደዚህ ማድረግ የለብሽም። ነገ የሚጸጽትሽን ነገር አታድርጊ እላለሁ። ቤተሰብ አበረታቱኝ። አብርሽዬ አይዞህ የኔ ወንድም አይዞህ፣ ሁሉም ነገር ያልፋል፣ ሁሉም ነገር ሰላም ይሆናል፣ ሁሉም ነገር ማለት ነው። እንግዲህ እምቢ አለ መሄድ ትሄዳለች፣ እምቢ አለ መሄድ ትችላለች። ማድረግ አይቻልም።